በስድስት ወንዶች የተደፈረችው ታዳጊ ሰቆቃ። ዝናብ ሳይበግራቸው በጠዋት ነበር የሕክምና ባለሙያዎቹ የጎዳና ተዳዳሪ ሴት ሕፃናት መከላከያ ተሃድሶና መቋቋሚያ ግቢ የደረሱት። በድርጅቱ ከ20 በላይ በተለያየ ዕድሜ የሚገኙ ሕፃናትና ሴቶች ይገኛሉ። ስለተወሰኑት ሕፃናት በቅርቡ እንመለስባቸዋለን። የሕክምና ባለሙያዎቹ የወቅቱን ትኩሳት ኮቪድ-19 ለመመርመር ነው እዚህ የተገኙት። መጀመሪያ ሕክምና የተደረገላት 10 ዓመት የሚሆናት ልጅ ናት። ቀጥሎ ደግሞ የዛሬዋ ባለታሪካችን ምርመራዋን ካጠናቀቀች ከደቂቃዎች በኋላ መጣች። 17 ዓመቷ እንደሆነ ነው የተነገረን። የአፍና የአፍንጫ ጭንብል አድርጋ ነው የመጣችው። ቁመናዋን ስንመለከት ግን 17 ዓመትም የሞላት አትመስልም። ማህሌት አበበ ለዚህ ታሪክ ሲባል ስሟ የተቀየረ ነው እንደምትባልና እድሜዋም በትክክል 17 እንደሆነ ገለጸችልን። ውልደቷም እድገቷም ምዕራብ ጎጃም ነው። ትምህርቷንም እድሜዋ እስከሚፈቅድላት ድረስ ገፍታለች። ትምህርቷን ለመቀጠል ነበር ወደ ባህር ዳር ያቀናችው። ይህ ጉዟ ከቤተሰብ አባላት ይሁን ተብሎ የተፈቀደ ነበር። በተለያየ ምክንያት ትምህርት የመቀጠል ህልሟ ግን ሊሳካ አልቻለም። ሌላ ውሳኔ፣ ሌላ እርምጃ፣ ሌላ አማራጭ። ፊቷን ወደ ስራ ዞረች። የተገኘውን እሰራ ነበር። ፑል ማጫወትም ጀምሬ ነበር። ቀጥሎ ግሮሰሪ ላይ ማስተናገድ ጀመርኩኝ ስትል ያለ ዕድሜዋ ብዙ ስራዎችን መስራቷን ትናገራለች። ስራውን ለማግኘት ብዙ አልከበዳትም። በሚያውቋትና አሰሪዎቿን በሚያውቁ ሰዎች ነው ስራዎቹን ያገኘችው። መጨረሻ ላይ የሰራችው በአንድ አነስተኛ ግሮሰሪ ነበር። ረቡዕ ነሐሴ 10 ቀን 2012 ዓ.ም የተለመደው ቀን ነበር። ስለ ዕለቱ ስታወራ ትንሽ ዝም ከማለት ውጪ ከጀመረች በኋላ ያለማቋረጥ ታሪኳን ታጫውተን ጀመር። በኮሮና ምክንያት ስራ አቁመን ስለነበር ዝም ብዬ ቤት ነበርኩኝ። 10 ሰዓት ገደማ ሲሆን እንደተለመደው አየር ለመቀበል walk ለማድረግ ወጣው። ጉዞ ደግሞ ወደ ጣና ሆነ። ወጣሁኝ። ሰፈር ጓደኛዬ ነበር። ትንሽ walk አድርገን ንፋስ ተቀብለን ሳይመሽ ወደ ቤት እንመጣለን ተባብለን ወጣን። አብሮኝ ያለው የፍቅር ጓደኛዬ አይደለም፣ ሰፈር ውስጥ የማውቀው ጓደኛዬ ነው። 10 ሰዓት ተኩል አካባቢ ይሆናል። ሰፈር ውስጥ በአይን ብቻ የማውቀው ልጅ ሰላም አልኩት። ከልጁ ጋር ምንም አይነት ቅርርብ የለንም። ከሱ በተጨማሪ ሁለት ጓደኞቹም አብረውት ነበሩ። ሁለቱ ጓደኛዬን ሳብ አደረጉትና አስቀሩት። ጓደኛዬ የባህር ዳር ልጅ ስለሆነ የሚያውቁት ነው የመሰለኝ። ስሙን ጠርተው ወደ ኋላ ሳቡት። እሱን ለካ አባረውታል። እኔን ይዘውኝ ሄዱ። በአይን የምታውቀው ልጅ እያወራ አብሯት ሲሄድ ጓደኛዬ አይመጣም ወይ እያልኩ ዞር ብዬ እጠይቅ ነበር ትላለች። በአይን ብቻ የማውቀው ልጅ ቁጭ ብሎ በሰላም ሲያወራኝ ቆየ። የምን ሀገር ልጅ ነሽ? ምንድን ነው የምትሰሪው? ስራ እንዴት ነው? እያለ ሲጠይቀኝ ቆየ። እሱ በስራ ልብስ ነበር፣ የጋራጅ ልብስ ለብሶ ነበር። በኋላ ልሄድ ነው ስለው አይ የትም አትሄጂም አለኝ። ለምን ስለው ከኔ ጋር የሆነ ቦታ ትሄጃለሽ አለኝ። እኔ የትም አልሄድም ስለው አስፈራርቶ ጩቤ ምናምን አውጥቶ የሆነ ቦታ ወሰደኝ። ባህር ዳር ቀበሌ 3 ጩቤ ይዞ እያስፈራራኝ ነበር። ሁለቱ ጓደኞቹ መጡ። ጓደኛዬ ግን የለም። ጩቤ ጎኔ ላይ ይዞ ነው የወሰደኝ። መጮህ አልቻልኩም። ብትተነፍሺ ወየውልሽ እያለ እያስፈራራኝ ነበር። አንድ ቤት ይዞኝ ሄደ። ትልቅ ግቢ ነው። የቆርቆሮ አጥር አለው። ቤቱ ፍርስርስ ያለ የጭቃ ቤት ነበር። ሰው አይኖርበትም። እዚያ ወሰደኝ። ስገባ ደግሞ ሶስት ልጆች አገኘን። ከነሱ ጋር ሰላም ተባባለ። እኔን ሂጂ ተቀመጭ ሲለኝ አልቀመጥም ስለው አንቺ ተቀመጭ ምነው ቀበጥሽ ብሎ አስፈራራኝ። በጥፊ ሁሉ መታኝ። ሰፈር ውስጥ የማውቀው ልጅ ሌሎቹን ከግቢ ውስጥ አስወጣቸው። ግቢው በጣም ትልቅ ነው። እኔ እያለቀስኩ ነበር። ነይ አለኝ። ምን ነው ስለው ሁሉም ጓደኞቼ ያሰቡት እየመጡ ከአንቺ ጋር ግንኙነት ሊያደርጉ ነው። እኔ ደግሞ ያ እንዲሆን አልፈልግም። ምክንያቱም በሰፈር ስለማቅሽ እንደዚህ እንዲሆን አልፈልግምና እነሱ እንዳይመጡ መጀመሪያ ከኔ ጋር ግንኙነት ማድረግ አለብሽ አለኝ። በአይን እንጂ ሌላ ትውውቅ አላውቀውም። ይሄን ልጅ ስሙን ያወቅኩት ሲጠሩት ሰምቼ ነው። ከኔ ጋር ግንኙነት አድርገሽ ላስወጣሽ አለኝ። አልፈልግም አልኩት። እነሱም ማድረግ ፈልገዋል አለኝ። አረ በእናትህ ብዬ ብዙ ለመንኩት። ምን አይነት ነሽ? በሁሉም መደፈር ነው የፈለግሽው?
ብሎ ሰደበኝ። እኔ እንደዛ ፈልጌ አይደለም፣ ግን አልፈልግም ብዬ ያላቀረብኩት ምክንያት የለም። ከዚያም አላውቅልሽም ብሎ በጥፊ መታኝ። ቤቱ ጋደም ያለ ነው። መሬቱ አፈር ነው፣ በጭቃ ነው የተሰራው። ፍርስርስ ያለ ነው በጣም፣ ምንም የተነጠፈ ነገር የለም። ተኚ፣ ልብስሽን አውልቂ ሲለኝ እምቢ አልኩት። የቅድሙን ጩቤ አወጣና በዚህ ነው የምዘለዝልሽ አለኝ። እምቢ ስለው በጣም ብዙ ታገለኝ። ቱታ ነበር የለበስኩት፣ ሰፊ ቱታ ነበር። እሱን በእንደዚህ ነው ራቁትሽን የምልክሽ ብሎ በጩቤ ቀደደው። እየወጋጋ ብጥርቅ ብጥርቅ እያደረገ ነው የቀደደው። አለቀስኩ። እንደምንም እየታገለኝ እየመታኝ በእግሩ እየረጋገጠ ወሲብ ፈጽሞ ከጨረሰ በኋላ ነይ ላስወጣሽ ብሎ እጄን ያዘኝ። በሰላም ከኔ ጋር ብታደርጊ ኖሮ እንደዚህ አታለቅሽም ነበር አለኝ። ፊቴ አብጦ ነበር። እስኪ ተጎዳሽ እያለ ሲያይልኝ አትንካኝ እያልኩ እያለቀስኩ ነበር። እጄን ጎትቶ ወሰደኝ። መቶኝ ስለነበር ነው ፊቴ ያበጠው። ሆዴንም ረግጦኛል። እምቢ እያልኩት ነበር የደፈረኝ። ታግየዋለሁ። ተኝቼም ብዙ ይመታኝ ነበር። ከዚያ እጄን ጎትቶ ወደ ግቢው አስወጣኝ። ግቢው መሃል ላይ እዚህ ቁሚ አለኝ። ለምን ስለው ላስወጣሽ አይደል እንዴ? እነሱ ግቢ ውስጥ የነበሩ ልጆች ጓደኞቼ መኖራቸውን ልይ አለኝ። ፈርቼ ከኋላ ከኋላው ተከተልኩት። ለካ ጓደኞቹ ውጪ ነበሩ። አውቆ ነበር እንደዚህ ያለኝ። በሩን ከፍቶ ቻው ብሎኝ ስቆብኝ አለ አይደል አላግጦ ቻው ብሎኝ ወጥቶ ሄደ። ከዚያ አምስቱ ተከታትለው ገቡ። ከዚያ አረ በማርያም ብዬ ኡኡ ብዬ ጮኩኝ። ከአምስቱ ሶስተኛው ልጅ አንቺ ቀበጥሽ ብሎ ዱላ ነገር ቆረጠ። ግቢው በጣም ሰፊ ነው፣ ዛፍ ምናምን አለው። ሽመል ነገር ቆርጦ አልቀበጥሽም ብሎ መታኝ። አንደኛው እጄን ይዞኝ የመጀመሪያው ልጅ ስሙን ጠቅሶ ስለ እኔ አላወራሽም አለኝ። አረ ምንም አላወራኝም አልኩት። ነይ ግቢ ብሎ ሁሉም ወሲብ አብረውኝ ከፈጸሙ በኋላ ወጥተው ሄዱ። መጨረሻ ላይ ይሄ ሆነ። በወቅቱ ሲደፍሩኝ በጣም ያመኝ ነበር። መሀል ላይ ራሴን ስቼ ነበር። የሚያደርጉትን ግን አውቃለሁ። ከሶስተኛው ልጅ በኋላ መታገል አቃተኝ። ራሴን መታኝ። አንዱ ደረቴን ሲመታኝ ጸጥ አልኩኝ። ውሃ ሁላ ደፍተውብኛል። ውሃ ደፍተውብኝ ሲቆነጥጡኝ ሁላ አልሰማም። አያቸዋለሁ ግን አልሰማም ነበር። ሲቆነጥጡኝ አላመመኝም። በጥፊ ሁላ ይመቱኛል፣ ግን ምንም አያመኝም ነበር። ምን እንደሚያደርጉ አያቸው ነበር። ሰውነቴ ዛለ። ሰውነቴን መቆጣጠር አልችልም ነበር። ውሃ ከደፉብኝ በኋላ ነቃው። በሰዓቱ እጅግ በጣም ታምሜ ነበር። ስድስት መሆናቸውን አውቃለሁ። ምክንያቱም ራሴን ስቼ ሰውነቴን ባልቆጣጠርም ልጆቹ ምን እንደሚያደርጉ አይ ነበር። ስልኬ ዝግ ነበር። እነሱ ነበሩ ስልኬን የያዙት። ቀምተውኝ ስልኩን ዘግተውታል። መጨረሻ ላይ ስልኬን አበሩትና በይ ሂጂ ያሉኝ። የሆነ ነገር ብትተነፍሺ አታመልጭንም ብለው አውጥተው ወረወሩኝ። ጸጉሬንም አራገፉልኝ። እንደ አጋጣሚ ስልኬ ሲበራ ጓደኛዬ ደወለ። እኔም አነሳሁትና ናልኝ ብዬ ጮኩኝ። እየሮጠ መጣ። አንድ የማውቀውን ልጅ ከሴት ጓደኛው ጋር አገኘሁት። አንደኛው ልጅ ከደፈሩኝ አንዱ ማለት ነው፣ እየተከተለኝ ነበርና ያዝልኝ አልኩት። ሆኖም በጨለማው ገብቶ አመለጠ። የማውቀው ልጅ እያለቀስኩ ስለነበረ የተመታው ብቻ ነው የመሰለው። ወደ ሕክምና ልውሰድሽ ሲለኝ አልፈልግም፣ ወደ ጣቢያ ውሰደኝ አልኩት። ጣቢያ ወሰደኝ። ሕክምና ተደረገልኝ። ቃሌንም ተቀበሉኝ። እዛው ጣቢያ አደርኩ። ከዚያ ወደዚህ ድርጅት መጣው። በነጋታው ማለት ነው። እንቅልፍ አልተኛውም። ሲያመኝ ሳቃሰት ነበር። ሽንት ቤት ልሄድ ብዬ አምልጬ ራሴን ላጠፋ ብዬ የዛን ቀን ምሽት ላይ በጣም ብዙ ሳስብ ነበር። ራሴን ማጥፋት አለብኝ ብዬ ብዙ አስቤያለሁ። ከዚህ በኋላ ሽንቴን መሽናት አልችልም ነበር። ለ6 ቀናት ሽንቴን መሽናት አልቻልኩም ነበር። ማህፀኔ ላይ በጣም ያመኝ ነበር። እዚህ ከመጣሁ በኋላ ሕክምና ተደረገልኝ። ቱቦ ተከቶልኝ በዚያ ነበር የምሸናው። ለ3 ቀናት ተብሎ ነበረ ቱቦ የገባልኝ። ሆኖም በሁለተኛው ቀን በጣም አመመኝ። በጣም ሲያመኝና ደምም ሲፈሰኝ ቱቦ በሁለተኛ ቀን ተነቀለልኝ። ስሸና የህመም ስሜት ነበር። አሁን ደህና ነኝ። ከዚህ ከመጣሁ በኋላ በጣም አመመኝ። ሽንቴ እምቢ አለኝ። ጨነቀኝ። ማህፀኔ ላይ እጅግ በጣም ያመኝ ነበር። ሽንቴን መሽናት ሲያቅተኝ ስታመም ሐኪም ቤት ሄድኩኝ። ከዚህ ከመጣው በኋላ ብዙ ህመም ነበረኝ። ከዚያም ተሻለኝ። ወደዚህ ድርጅት አንዲት የፖሊስ ባልደረባ ናት የላከችኝ። ሁሉም ነገር እስኪጠናቀቅ በማዕከሉ ሁኚ ብላ እዚህ ላከችኝ። ፖሊሶች የወሊድ መቆጣጠሪያ ወዲያው ሰጡኝ። ሌላውን ምርመራ ሁሉንም ነገር አድርጌያለሁ። የኤችአይቪ ምርመራ ከ3 ወር በኋላ አሉኝ። አምስቱ ተይዘዋል፣ አንዱ አምልጧል። እኔም ፍርድ ቤት ሄጄ ቃሌን ሰጥቻለሁ። አምስቱም ቀርበው ነበር። ወደ ማዕከሉ ሰኔ 11 ነው የመጣሁት። ወደ ማዕከሉ ከመጣው አንድ ወር ሆነኝ። ብዙ እንክብካቤ፣ ከልጆቹ የተለየ ሕክምና ተደርጎልኛል። ሽንቴን መሽናት ሲያቅተኝ የግል ሐኪም ዘንድ ወሰዱኝ። መድኃኒቴን ሰዓት እየጠበቁ ይሰጡኝ ነበር። በጣም ተንከባክበውኛል። አሁን ወንድ ልጅ ራሱ ሳይ በጣም ነው የሚያስጠላኝ። ማርያምን አእምሮዬ በጣም ነው የተነካው። አሁን ሰውነቴ ጋር ምንም ችግር የለብኝም። እጄ በጣም በልዞ ነበር፣ ፊቴ አብጦ ነበር። በድርጅቱ እገዛ በጣም ተሽሎኛል። አሁን ደህና ነኝ። በጥሩ ሁኔታ ላይ ነው ያለሁት። ወደፊት ቤተሰቤ ጋር ሄጄ ትምህርቴን መማር እፈልጋለሁ ቢስተካከልልኝ። ሴቶችን ማለት የምፈልገው እንጠንቀቅ፣ ለእንደዚህ አይነት ነገር እንዳንወድቅ እንጠንቀቅ። ወንዶችን ደግሞ ቢያንስ ከሴት ነው የተፈጠርነው። እህትና እናት ሊኖረን ይችላል። እንደዚህ አይነት ጉዳት ባይደርስ ላለው፣ ለሕግ አካላት ደግሞ ተገቢውን ፍርድ እንዲሰጡ ላለው። ቤተሰቦቼ አልሰሙም፣ እንዲሰሙም አልፈልግም። እነሱ እንዲጨነቁ ስለማልፈልግ እንዲሰሙ አልፈልግም። አንድ ዘመዴን በፊት የደፋሪዎቹ ቤተሰቦች እንደራደር እያሉ ያስቸግሯቸው ነበር። በገንዘብ እንዲደራደሩ ይፈልጋሉ። በፊት ላይ ማለት ነው። ገንዘብ እንስጥሽና ክሱን አቁሚ ይሉኝ ነበር። በገንዘብ መደራደር ግን አልፈልግም። ምክንያቱም እኔ ይሄንን ነገር በገንዘብ ተደራድሬ ባልፍ ነገ ደግሞ እህቶቼ ያሉ እንደዚህ የሚደፈሩ፣ ያ እንዲሆን አልፈልግም። በእኔ የደረሰው ጉዳት በሌሎች እንዲደርስ አልፈልግም። የጎዳና ተዳዳሪ ሴት ህጻናት መከላከያ ተሃድሶና መቋቋሚያ ድርጅት በተለያየ ምክንያት ጥቃት የሚደርስባቸውን ህጻናት ይረዳል። ከ2000 ዓ.ም. ጀምሮም የህጻናቱን መሰረታዊ ፍላጎት ከማሟላት ባለፈ የስነ ልቦና ድጋፍ ያደርግላቸዋል። ህገወጥ የህጻናት ዝውውር፣ ያለ ዕድሜ ጋብቻና ወሲባዊ ትንኮሳ የደረሰባቸው ሴቶች በብዛት ወደ ድርጅቱ ይሄዳሉ። ድርጅቱ ከሴቶቹ ባለፈ ቤተሰቦቻቸውን በማማከር የተሻለ ህይወት እንዲመሩ ያግዛል። ጉዳያቸው በፍርድ ቤት ለሚታይም ከለላ በመስጠት ውሳኔ እንዲያገኙ ያግዛል። ጥቃት የደረሰባቸው ህጻናትና ሴቶች ወደ ድርጅቱ የሚመጡት በፖሊሶች አማካኝነት ነው። ማህሌትም ወደ ድርጅቱ ያመጧት የባህር ዳር ስድስተኛ ፖሊስ ጣቢያ አባላት ናቸው። ዋና ሳጅን ቢራራ ሞላ የባህር ዳር ከተማ የስድስተኛ ዋና ፖሊስ ጣቢያ መርማሪ ናቸው። በ17 ዓመቷ ማህሌት ላይ በሰኔ 10 2012 ዓ.ም. ከምሽቱ 12 ሰዓት ተኩል እስከ ምሽቱ 2 ሰዓት ድረስ ነው ወንጀሉ የተፈጸመባት ሲሉ ጉዳዩን ያስረዳሉ። ወንጀሉ ከተፈጸመባት በኋላ ጉዳዩ ወደ ስድስተኛ ፖሊስ ጣቢያ ሪፖርት የተደረገ ሲሆን ግለሰቧ ወደ ፈለገ ሕይወት ሆስፒታል ሄዳ በቂ ሕክምና ተደርጎላት ወደ ጣቢያ መመለሷን ገልጸው ምርመራው በነጋታው መቀጠሉን አስታውሰዋል። ሰኔ 11 ጀምሮ በተደረገው የምርመራ ስራ የተጠርጣሪዎቹን ስም ማወቅ በመቻሉ ሁሉም የፖሊስ ሰራዊት በመረባረብ አምስቱ ሲያዙ አንዱ ሳይያዝ ቀርቷል ብለዋል። በአምስቱ ላይ ምርመራው ቀጥሎ የሕክምና ማስረጃውንም አምጥቶ እድሜያቸውንም በማስመርመር ሁሉም ከ17 ዓመት በላይ የሆኑና ወንጀሉን ስለመፈጸማቸው በከፊል አምነዋል። በከፊል የካዱ ቢሆንም የሕግ ማስረጃዎች ግን በወቅቱ የተፈጸመውን ነገር በሚገባ አስረድተው ስለነበረ ተከሳሾቹን በቁጥጥር ስር አውለን መዝገባችንን አጠናቀን ለባህር ዳር ከተማ ፍትህ ቢሮ ልከን መዝገቡ ተከፍቷል ብለዋል። የሴቶችና ሕፃናት ጉዳይ አንገብጋቢ ስለሆነ በዚህ ውስጥ የባህር ዳር ፍትህ ቢሮ ፍርድ ቤትን ጨምሮ በቂ እገዛ እንዳደረጉላቸው አስታውቋል። መዝገቡ ተከፍቶ ከተመሰከረ በኋላ ለመከላከያ ሲባል ተከሳሾች ወደ ማረሚያ ቤት እንዲሄዱ ፖሊስ ጠይቋል። በተጠየቀው መሰረትም ፍርድ ቤት ጉዳዩ አሳማኝ ነው ብሎ ስላመነ ተጠርጣሪዎቹ ወደ ባህር ዳር ከተማ ማረሚያ ቤት እንዲገቡ ተደርጓል። ስድስተኛውን ተጠርጣሪ በቁጥጥር ስር ለመዋልና ሁሉም ተቋማት በመተባበርና በመረባረብ በመዝገቡ ላይ በመሳተፍ ውሳኔ እየጠበቅን ነው ብለዋል። ዘገባውን ያገኘነው የቢቢሲ አማርኛ ድህረ ገጽ ላይ ነው።